ሰላም እንደምናችሁ፣ የአክብሮት ሰላምታዬ በያላችሁበት ይድረሳችሁ። አድማጮች የተለያየ አስተያየቶች ይሰጡን ጀምረዋል። የአንዱን በማብራራት ልጀምረው። አንደኛው የጆን ኤፍ ኬኔዲ ላይ የሰራሁትን አየና እንደው መጽሐፉን ልጠቁመን ትችላለህ ያለኝ። ጆን ኤፍ ኬኔዲ በጣም ዝነኛ ሰው ነው። ግፋቢል ከአንድ ደርዘን በላይ ደራሲያን ናቸው በእሱ ላይ ጠበቡት ብዬ የምገምተው። አሜሪካኖች በታሪካቸው ላይ ቀልድ አያውቁም። ትንሽ ነው ትልቅ ነው ብሎ ነገር የለም። እያንዳንዷን ነገር መዝግበው ለመጪው ትውልድ የማስተላለፍ ትልቅ ባህል አላቸው። አዲስ ሀገር ናት፣ ወጣት ሀገር ናት። ግን ይበል የሚሰኝለት የታሪክ መሰረት እየተወች ነው። እኛ ልብ የማንለውና መዝግበን የማናስቀምጠውን ነገር እነሱ የመመዝገብ አቅም አላቸው እና ኬኔዲ ላይ አይደለም መጽሐፍ፣ ዝም ብሎ ማንኛውንም ኢንሳይክሎፒዲያ አሜሪካን ግፋቢል ከአምስት ከስድስት በላይ የተለያዩ ጥራዞች አሏቸው። አሁን እኔ ራሴ አማቃቸው American People Encyclopedia፣ Compton Encyclopedia፣ Book World Encyclopedia። ከእነዚህ መሀል ኬን ምዘዝ፣ ጥያቄውን የጠየቀኝ ወዳጄ ኬን ትመዝና ኬኔዲ በልና ግባ። ከዛ በኋላ ሙሉ ህይወት ታሪኩን ታገኘዋለህ። በተለይ የባህር ላይ ህይወቱ ሁሌም የትኛውም ቦታ ላይ ይመዘገባል። በቃ ያለፈበት ስለሆነ የሚጠቀስለት ነው። በነገራችን ላይ ኢንሳይክሎፒዲያ ላይ የጥንት ታሪክ ያላቸው ሀገሮች ናቸው መመዝገብ አለባቸው ተብሎ የሚገመቱት። የጥንት ታሪክ ኖሯቸው ደግሞ አቅም ሳይኖራቸው ቀርተው ለምዝገባ ሳይበቁ የሚቀሩ አሉ። አሁን እኛ የራሳችን ኢንሳይክሎፒዲያ አልሰራንም። የጥንት ታሪክ ያላት ሀገር ነው ያለችን። ደግነቱ ኢትዮፒካ ኢንሳይክሎፒዲያን ጀርመኖች ሰርተውልናል። ብንሄድ ነው የምናገኛቸው። እኔ ጊዜው አጋጣሚ ሁኔታ ፈቅዶልኝ፣ አሜሪካኖች ደግሞ ሀብቱ ስላላቸው ወጣት ሀገርም ብትሆን ልክ እንደ ጥንቶቹ ሌሎቹንም እያካተተች ባያሌው በርካታ ኢንሳይክሎፒዲያዎች ሰርታለች። ስለዚህ እድል አጋጣሚ ሁኔታ ሲፈቅድ ወዳጄ አንዱን ኢንሳይክሎፒዲያ ሳብ አድርጎ ስለ ኬኔዲ ማንበብ እኔ እሱን ጠቅሼ ያወጋሁት ላይ ትደርስበታለህና መልካም ንባብ ማለት እፈልጋለሁ። የራሷ አሮባት የሰው ታማስላለች የሚሉት ብሂል አለ። ዘርፈ ብዙ ችግር ነው ያለብን እኛ። እኔ በራሳችን ላይ ብናተኮር፣ ስለ ራሳችን ብናወጋ፣ ስለ ራሳችን መፍትሄ ብንፈልግ በሀገር ተስፋ አይቆረጥም። በተደጋጋሚ በተለያየ አቅጣጫ እያየን በገዛ ሀገራችን ላይ ችግሩንም ማንሳት መፍትሄ መፈለግ እንደ ዜጋ አግባብ ነው ብዬ ገምታለሁ። እኔ እዚህ ጋር ቁጭ ብዬ አሁን ይህን የምሰራው ዩቱብ ላይ subscribers ለመሰብሰብ አይደለም። ትልቁ ግቤ እውነት ብዬ የማምነውን መዝራት፣ የሚከተለኝ ትውልድ ላይ ማብቀል፣ እንዲያነብ መጠቆም፣ እንዲመረምር መምከር፣ ጉዳዮችን በተለያየ አቅጣጫ አይቶ የራሱን እውነት እንዲጨብጥ ማድረግ ነው። ከዚህ በላይ ሌላ ግብ የለኝም። ማንኛውንም ተቋም ወይም ድርጅት ወይም ምንም ወክዬ የመጣሁ አይደለም። በቃ እኔ ዘነበ ወላ ነኝ። እኔም ደግሞ ትልቅ ድርጅት ነኝ። በራሴ ጽፋለሁ፣ ሚሊዮን የሚቆጠሩ ሰዎች ያነቡኛል። ስለዚህም በጥንቃቄ እውነቱ በየት በኩል ነው ያለው፣ እንዴት ነውስ ማየት ያለብን እያልኩ እንደ ጉልምስናው እድሜም አለ አሁን እዚህ ጋር ወጣቶችን አቅጣጫ መምራት አስፈላጊ ነው ብዬ ስለማምን ነው። እና አንዱ ወጣት ስለ ፓለስታይን አንሳ እንጂ ያለኝ፣ ስለ እስራኤልና ፍልስጤም ጦርነት ገና የ10 ዓመት ልጅ እያለሁ ነው የማውቀው። የዛሬ 50 ዓመት ገደማ በእስራኤልና በፓለስታይን መካከል ያለን ጦርነት አውቃለሁ። በልጅ አይን ጦርነቱ ሲካሄድ አረቦችና እስራኤል ነበር የሚመስለኝና አረቦች ተባብረው እስራኤልን የሚወጓት ነው የሚመስለኝ። ትልልቆቹ ሲያወሩ እንደምሰማው እንደው አረቦቹ ሞኝ ሆነው ነው እንጂ ተራራ ላይ ቆሙ እኮ ሽንታቸውን ቢሸኑ እስራኤልን በጎርፍ አጥለቅልቀው ድራሿን ያጠፏታል ይባላል። እስራኤል የዛን ጊዜ 3-2 ሚሊዮን ምናምን ገደማ ናቸው እና እውነት የሚመስለኝ ነበር። ግን አሁን ወታደር ሆኜ ውትድርና ገብቶኝ ተራራ ላይ ቆመ ልሸናበት ስትል ይለቃል ወይ? በቀጥታ target ውስጥ ገብተሃል። አናትን እንዳምፖል ያፈነደዋል። ስለዚህ በሽንትም ማጥለቅለቅ እስራኤልን አይቻልም። በልጅ አይን ግን ለእስራኤል ቤተሰቦችም የማህበረሰቡም ሬዲዮ የሚሰማበት ቦታም ስለሚያደሉ በልጅ መንፈስ ለአንዱ ቲፎዞ መሆን እውነት ነው። አሁን ግን በደንብ እንዳስተውል በሚያደርግ እድሜ ላይ ነው ያለሁት። የፓለስታይን ጥቃት በጣም ይገባኛል። መበደላቸው፣ መገፋታቸው በደንብ ይታየኛል። ግን የህግ አይቆም ነው። ምክንያቱም እልፍ አላፍ ወረቀቶች ተሰርተዋል፣ ጥናቶች ተሰርተዋል፣ እንዲነጋገሩበት ተደርጓል። ክፋቱ አንዱ ሌላውን አጥፍቼ እኖራለሁ በሚል አጀንዳ ውስጥ መኖር ደግሞ እጅግ በጣም ዘግናኝ ነው። እኔ ከጥንት ታሪክ ላይ አንድ ነገር ጠቅሼ ላሳያቸው፣ እናንተም እንዲደርስ የምታደርጉበትን means ብትፈጥሩ ጥሩ ነው። ምናልባትም ከ1000 ዓመት በፊት፣ እንግዲህ ከ1700 ዓመት በፊት እስልምና ልክ እንደተሰበከ ነቢዩ መሐመድ እስልምናን እየሰበኩ ነው እየሰሩ የኖሩት። አንደኛው የስራ መስካቸው የነበረው የመካ መዲና ከንቲባ ነበሩ። ከንቲባ ሆነው እየሰሩ እያለ አይሁዶች ተበደልን ብለው መጡ። በጣም ይበዛል የአይሁድ መበደል። በድርሰት ዓለም እንኳን ብናየው መጥፎ ገጸ ባህሪ ብዙ ጊዜ አይሁድ ነው የሚሆነው። እርጉም፣ ክፉ ተደርጎ የሚሳል ነው። አሁን የቬኒስ ነጋዴን ውሰዱት፣ ሼክስፒር ነው የጻፈው። እርጉሙ ሰውዬ እኮ ዋናው ገጸ ባህሪ አይሁድ ነው። ኒኮላይ ጎጎል ደግሞ ታራስ ቡልባ ላይ በጣም ሆዳም የሆነ ገጸ ባህሪ ስሏል። እነ ታራስ ቡልባ በተጧጧፈ ጦርነት ውስጥ ሆነው እየተሽለኮለኩ መጡ። ጌታዬ፣ እየተዋጋችሁም ቢሆኑ ተንቧ ያስፈልጋችኋል፣ ወይን ያስፈልጋችኋል። በዛ አይነት ቢዝነስ ይሰራል። በነገራችን ላይ አይሁድ ሲሰደድ ሁለት ነገር ይዞ ነው፣ ወይ ገንዘብ ወይ እውቀት ወይ ሁለቱንም። ምክንያቱም በተሰደድበት ሀገር የመገፋት የመበደል ስቃይ አለ። ያንን ለማርገብ ነው እንግዲህ 1948 እስራኤልን የመሰረቱት። ከዛ በኋላ ግን ስቃይ ወደ ፓለስታይኖች ተሸጋገረ። ይሄ በጣም ያመኛል እና እንዴት መሆን አለበት እንደ ግለሰብ ነው ማስበው። እና ነቢዩ መሐመድ ይህንን ሲሏቸው ነቢዩ ምንድን ነው ያደረጉት? ቁጭ ብለው አይሁዶቹን በደላቸውን መስማት ጀመሩ። ተቀምጠው ችግራቸውን ሰምተው መፍትሄ ለማምጣት እየተነጋገሩ እያለ የአይሁዶች የጸሎት ሰዓት ደረሰ። ሲደርስ ነብዩ የጸሎት ሰዓታችን ደረሰ፣ የት እንጸልይ ብለው ሲሉ ነብዩ ይኸው እኔ የምጸልይበት ንጹሕ ቤት አለ፣ ግቡና እዚህ ጸልዩ ነው ያሏቸው። ይሄ ነው መፍትሄው። እችን ያልክለት ፓለስታይን ውስጥ ሰላም ይሰፍናል። አንተ ጠፍተህ እኔ እኖራለሁ፣ አንቺ ጠፍተሽ እኔ እኖራለሁ የተባባሉለት ደግሞ የቱ ጋር ይቆማል አላውቅም። ይኸው እኔን እኮ አጎለመሰኝ ያ ዜና። ስለዚህም ይችን መፍትሄ እናምጣ። ለፓለስታይኖች የምነግራቸው ለእስራኤሎች የምነግራቸው ነብዩ ያሉትን ነው። እንዲህ ፈቅደው ቤተ መቅደሳቸውን እንዲጸልዩበት እስከፈቀዱ ድረስ ቤታቸውን ማጋራት ለሳቸው ምንም አይደለም። ኑሯቸውን ለማጋራት ምናቸውም አይደለም። በነገራችን ላይ በእስልምና አስተምህሮት መጽሐፍ ያለው ቅዱስ መጽሐፍ ያለው የባረከውን ቢስሚላህ ብለህ ብላ ነው የሚለው። ስለዚህ ይላሉ። ስለዚህም ማንኛውም ሙስሊም የምታቀርብለትን ቢስሚላህ ብሎ ባርኮ ይበለዋል። ስለዚህ ይሄ ድፍረት ሊኖረን ይገባል። እንዲህ አይነት ሌላው ከአንተ ጋር እንዲኖር አንተም ከሌላው ጋር እንድትኖር የሚያደርግ አይነት ስራ እስካልዘረጋን ድረስ ምድር ላይ ሰላም የምንፈጥር አይመስለኝም። አሁን 1930ዎች ውስጥ ፕሮቴስታንት ኢትዮጵያ ውስጥ አንድም ነገር መስበክ አይችልም። ምንም አይነት እንቅስቃሴ ማድረግ አይችሉም ነበረ። ስለዚህም ሲጨንቃቸው እስልምና ተከታይ ለሆኑ ወንድሞች መጡና ስለ ኢየሱስ ማስተማር እንፈልጋለን የምንሰብክበት አጣን ሲሏቸው ሙስሊሞቹ ምንድን ነው ያደረጉት? የጅሙዓ ጸሎት ላይ አርብ እስላም ይሰባሰባል። ቅዱስ ቀናቸው ነው፣ ሰንበታቸው ነው አርብ። ተሰባስበው በሚጸልዩበት ጊዜ ልክ ጸሎታችንን እንደጨረስን ብትመጡ እኮ ስለ ነቢዩ ኢሳም እኛ መስማት እንፈልጋለን፣ እኛም መስበክ ትችላላችሁ አሉ። ይሄ አይነት ልብ እምነቶቻችን ሊኖራቸው ይገባል። የዛን ጊዜ ምድር ላይ ሰላም እናሰፍናለን። በጣም አዝናለሁ ፓለስታይን ህፃናት ላይ ለደረሰው እጅግ በጣም አዝናለሁ። እስራኤሎች አንድ ቦታ ላይ ሰብስበው መቀመጥ እንዴት አይነት ፍርሃት እንደሚለቅባቸው ማንበብና ማየት ያሳዝነኛል። መፍትሄው ግን ነቢዩ መሐመድ ያሉትን ነውና እርግጠኛ ነኝ ይህንን ለማድረግ ወደኋላ መለስ ብለው መርምረው ከደረሱበት መካከለኛው ምስራቅ ላይ ሰላም ይሰፍናል። ሕፃናት ሲቦርቁ ሲጫወቱ ያለው ብዬ ተስፋ አደርጋለሁ። በካምፕ ዴቪድ ስምምነት አንዋር ሳዳት ነው የተስማማው። በዛ ስምምነት ውስጥ ወረቀት ያልያዘው አጀንዳ አለ። ትልቅ አጀንዳ ነው፣ እኛን ይመለከተናል። አባይን ወደ Mediterranean Sea የሚገባውን ቶሽካ መሰለኝ ፕሮጀክቱ ስም፣ በሲና በረሃ አቋርጦ ወደ መካከለኛው ቅርብ ምስራቅ እስራኤልና ፓለስታይን ምድር ላይ እንዲፈስ የማድረግ ፕሮጀክት አንዋር ሳዳት ተዋውሏል። ወረቀት አልያዘም። ይሄ በነገራችን ላይ ይሄ ተደርጎ ለዓመታት ዘልቀውበታል። በሚስጥር ነው የተካሄደው። በጥልቀትም ሄደውበታል። ውሃውም ወደ Mediterranean Sea መግባቱ የቆመ ይመስለኛል። እንግዲህ ወደፊት በስነ ምህዳሩ ላይ ምን ለውጥ ያመጣል በመኖር የምናየው ነገር ነው። ስነ ምህዳሩ ላይ ችግር እንደሚፈጥር እርግጠኛ ሁኜ መናገር ይችላሉ። ምክንያቱም ተፈጥሮ ያካሄዱን ነው አዛብተን ወደ ሲና በረሃ እንዲፈስ የተደረገው። ያ ለእኛ የሚያተርፈው መዘዝ አለ። ያን መዘዝ እንዴት ነው ራሳችን ልንታደግ የምንችለው የሚለው ያስጨንቀኛል። ልክ እዛ ተሻግሮ ወንዙ የፓለስታይንና የእስራኤሎች መጠቀሚያ ከሆነ በኋላ ከኋላ ያሉ ሀገሮች አሉ፣ ሱዳንና ግብፅ። ከዛ በኋላ እነዛ ሀገሮች ሲጨመሩበት አጀንዳው international ይሆናል። በዚህ international ጉዳይ ውስጥ ደግሞ ዙሩ ከልክ በላይ እየከረረ ሄድና አገራችን ላይ እንደ እባብ ነው የሚጠመጠምባት። ያን መፍትሄ የሚያመጣ ሕሊና ይኖረናል ወይ ነው አሁን የኔ ትልቁ ጭንቀቴና ፍርሃቴ። ምክንያቱም የፓለስታይንና የእስራኤል ጉዳይ ከሆነ አሜሪካኖች ያገባቸዋል። United Nation ምን የምትለው ውስጥ በሙሉ እጃቸው አለበት። ኢትዮጵያ በብድር በአመታዊ በጀቷን ሞልታ የምትሄድ ሀገር ናት። አያሌ የምዕራቡ ዓለም እገዛ የሚያስፈልጋት ሀገር ናት። ስለዚህም ልክ እንደ ዳምቢሶ ሞዮ፣ ዳምቢሶ ሞዮ የታወቀች ኢኮኖሚስት ቆንጆ ቆንጆ መጽሐፍቶች ጽፋለች። ሁለት ስራዎቿን አውቃለሁ። አሁን አንዱን ነው የምጠቅሰው። Winner Takes All የሚል መጽሐፍ አላት። አሸናፊ ሁሉንም ይወስዳል ነው እና በዚህ መዘዝ ወንዙ የኛ መሆኑ ሊቀር ይችላል። ዳምቢሶ ሞዮ Winner Takes All ላይ እዚህ በላቲን አሜሪካ ባሉ አንዳንድ ሀገሮች ላይ በዕዳ ይነከሩና በቃ ይሄንን ተራራ ውሰደው፣ ይሄን ሜዳ ሰጥቻለሁ እያሉ አገራቸውን ላበደሯቸው ሀገሮች ሰንጥቀው የሚሰጡበት ሁኔታ እንዳለ መጽሐፏ ላይ ጽፋ አይቻለሁኝ። አባይ በዚህ መዘዝ የእኛ መሆኑ ይቀር ይሆን አላቅም። ቀደም ብሎ አባቶቻችን በጽናት የራሳችን አድርገው አስከብረውታል። ይህም ትውልድ በዚህ ጽናት እየሄደ ነው። ይሄን አከብራለሁኝ። አንድም ወረቀት ላይ ፈርሞ የአባይን ሉዓላዊነት፣ አባይ የኛ መመንጫው እንደሆነ የባለቤትነት መብታችንን አስከብረው እየሄዱ ነው። ወደፊት ምን ይሆናል አላቀውም። እዩት እስቲ መዘዙ እዚህ ጋር ስነ ምህዳሩን ያናጋዋል። Mediterranean Sea ባለመግባቱ፣ ሜዲትራኒያን ባህር ውስጥ ባለመግባቱ የስነ ምህዳር ውህደቱን ያናጋዋል። እዚህ ጋር ደግሞ ለእኛ ይዞልን መጣ መዘዝ አለ። ስለዚህም ከልክ በላይ መፍጠንና ማጠናቀቅ ያለብንን አጠናቀን የባለቤትነት መብታችንን ማስከበር አለብን። ያ ካልሆነ ሱሪ አቦ ጋር እንደርሳለን። ሱሪ አቦ በራስ ወልደ ስላሴ ዘመን የሆነ ነው። ራስ ወልደ ስላሴ 18ኛ ክፍለ ዘመን ላይ ከነበሩ መስፍን መካከል አንዱ ናቸው። ትግራይ፣ ጎንደር ከሸዋ ጋርም እንዲህ በወዳጅነት እያሉ ዙሪያውን ገዝተዋል። ከእሳቸው ጋር ናትናኤል ፒር የሚባል ሰው ኖሯል። ናትናኤል ፒር የሚገርመኝ ሰው ነው። ወደ 10 ዓመት ገደማ ትግራይ ውስጥ ኖሯል። ትርንጎ የምትባል ልጅ አግብቷል። ከእሱ አንድ ልጅ ወልዷል። የሚያሳዝነው አጋጣሚ ልጁ ሞቶበታል። ናትናኤል ፒር ባለቤቱን በጣም ይወዳታል። እሷም ከልብ ትወደዋለች። እንዲሳካለት ታደርጋለች። ናትናኤል ፒር እንደ ማንኛውም ተራ አበሻ ነው የኖረው። በጣም የሚገርመኝ ነው። አሁን አንዳንዴ ይመጣና ሰባንጋዲ ቤቴ መጣ ይላል። እሺ ከኔ ጋር እንትን ብለህ ገሌ ልወጋ ነው ሲለው በሀገሩ ባህል መሰረት መመለስ ያለብን እሺ ቀለቤን ተቻልክ ነው ብሎ ይዋጋለታል። እና ውጊያዎች ላይ ተሳትፏል። የሆነ ዘረፋ ላይ ሊያይ ሄዶ ሊሞት ለትንሽ ያመለጠው ብዙ የህይወት ውጣ ውረድ አይቷል። እና ቆንጆ መጽሐፍ ጽፏል።
ይህ መጽሐፍ አንድ ቀን በሰፊው እናወራበታለን። አሁን ከዛች ውስጥ ወልደ ስላሴ ሊያጋጠማቸውን ሱሪ አቦ ላወራችሁ ነው። ራስ ወልደ ስላሴ ወጣት እያሉ ራስ ወልደ ስላሴ ልብሳቸውን አውላልቀው መደብ ላይ ጋደም ብለዋል። መደብ ላይ ጋደም ባሉበት የስሁል ሚካኤል ሰዎች ሊገሉ እየመጡ ነው፣ አቤልና ቃየል ነው ልጆቹ ስም ብለው ይነግሯቸዋል። ስሁል እንትና ራስ ወልደ ስላሴ አቀራርተው ዘለው ፈረሳቸው ላይ ወጡና መጋለብ ይጀምራሉ። ተከታዮቻቸው ተደናግጠው ሲያዩአቸው እርቃናቸውን ሱሪ አቦ ሱሪ አቦ እያሉ እየጮሁባቸው፣ አሁን ይቺ የሪከርድ መስበሪያ ሰዓት ናት። በሪከርድ መስበር የሚገኝ ሞገስ ሽልማት አለ። እዚህ ጋር በመዘግየት ነፍስ መክፈል ሲኖር በመፍጠን ከሞት ራስን መታደግ ነውና ራስ ወልደ ስላሴ አላቅ ሄደው ከፊት ያገኙትን ቃየል ወይ አቤልን በጦር አይነ ስሙን ያጠፉትና ሁለተኛውን ሲደግሙ ጸጥ ይላል። የዛን ጊዜ የስዑል ሚካኤል ዘመን ያልፍና የራስ ወልደ ሚካኤል ዘመን ይነሳልና ግፋ ቢል እስከ 70 ዓመታቸው ድረስ ገዝተዋል። ቢያንስ ከ30 ዓመታት በላይ ያን አካባቢ አስተዳድረዋል። የመንገስ ዕድል ነበራቸው። አንድ ሞገደኛ ጳጳስ ከግብፅ መጥቶ በጣም አምሷቸዋል። ለማንኛውም ያን ዘመን አለፉት። ሱሪ አቦ እርቃናቸውን ነበሩ። እርቃኔን ሊሸፍኑ ብለው ቢዘገዩ ቃየልና አቤል ደርሰው ይቀሏቸው ነበር። እሳቸው ግን ገስግሰው በድል አድራጊነት ተወጥተው ቀሪ ሕይወታቸውን ኖሩ። አሁን እኔ ኢትዮጵያን ቀሚስ ሀቦ ልላት እፈልጋለሁ። ቀደም ብዬ ያነሳኋቸውን በሙሉ ልብ ብላችሁ አስተውሉ። ኢትዮጵያ አሁንም ደግሜ ደጋግሜ እለዋለሁ፣ ዘርፈ ብዙ ችግሮች አሉብን። ሰው ነንና በሀገር ተስፋ አይቆረጥም። እንዴት እንቅረፈው? እንዴት እንታገለው? እንዴት በማስተዋልና ጥበብ ይዘን ዳር እንድረስ? የሁላችንም የቤት ስራ ነው። ስለዚህም ደግሜ እላለሁኝ፣ ኢትዮጵያ ሱሪ አቦ፣ ኢትዮጵያ ቀሚስ አቦ፣ ሰላም በምድራችን ላይ ይስፈን።